አንቺ ተጨንቀሽ ነው እንደ ሽር ጉድ የምትይው? ነይ ቁጭ በይ፣ ተመለሽና ቁጭ በይ።
አይደለም ፍቅር፣
በቃ
ሰው ቤት ሲመጣ እንዴት ነው?
ቁጭ በይ።
ምኑ?
ምግብ ወይ የኔ የተለየ ይሁን።
ታዲያ ቀይረሽ ሞክሪ። ይሄን እንጂ ጉረሽ። አንቺ ምን ሆነሽ ነው? ተጨናንቀሽ ነው?
በዛ ላይ ይመራል።
ኧረ ወደዛ ከበላሽ
አውቀሽ ነው?
ደረሰ።
ኧረ ቁጭ በይ፣ ቁጭ በይ እንጂ።
ኧረ ችግር የለም። ወይኔ ሲራበኝ እኮ በጣም።
ጸበል ሄደሽ ምን ብለሽ ጌታ ደግሞ ስትጠመቂ ይልሻል በጣም።
ዛሬ ነው የሄድሽው?
ቆየሽ፣ ምግብ ለማቅረብ ቆየሽ። እስከዛ ጥሬ ነገር ልብላ እንጂ።
ኧረ ተይ ይዘጋሻል።
አይ ችግር የለም።
ይዘ ጣፋጭ ነገር።
ራበሽ? ይቅርታ። እሱ ይቅርብሽ።
አይበቃኝም ብለሽ ነው?
ኧረ አንቺ በስመ አብ።
ያዢ።
እውነት ትልልቅ ነው።
ይሄኛው አይደለም እግዚአብሔር።
አይ ቆይ። ብዙ ነው ማርያም ትልልቅ ነው።
እኔ ግን አንድ ነው የምበላው፣ ቅድም ስለበላሁ በቃ።
ተነስ።
አዎ እንጀራሽ ሲያምር ባለሙያ ነው። ባለሙያ የጋገረ እንጀራ ይመስላል።
እናመሰግናለን።
ይመስላል ነው።
ይመስላል። አንቺ ሳትይዥም እንደ ነይ እንጂ አንቺም ነይ እንጂ።
እኛ እኮ አሁን ቅርብ ጊዜ በልተናል።
እንዴ ቢሆንስ ታዲያ?
ነይ ቆይ እዚህ ጋር ሁኚ። ነይ አርጊና።
እሺ ላድርግልህ ምስር?
ትንሽ።
የእኔ እናት ለፋሽ እኮ።
ኧረ ምን እለፋለሁ?
ቡፌ።
እንዴ ምሳ ነው።
ትንሽ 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 በዛ እግዚአብሔርን።
ኧረ አልበዛም። በስመ አብ ምን ሆነሽ ነው?
ቢ እንዴ ምሳ
ምሳ እኮ ነው። ቁርስ አልበላሽ ምን አለሽ?
እዛ ላይ ፀሐዩ ደግሞ በስመ አብ እንዴት በቃ በቃ።
ድክም ነው የሚያደርገው።
የኔ ውሃ የለም። የኔ ውሃ።
ይሄ መሰለኝ።
ይሄ።
ያቺኛዋ የእኔ ናት። እሙዬ ትንሽ ትንሽ አበዛሽ።
እሺ እንጀራው ግን እንትን አልሽው እኮ እህቴ።
በቃ ማርያምን።
ቆይ ቀስ ብለሽ ብይ። ምን ሆነሽ ነው?
እኮ ቆይ ቆይ ቀስ ብለሽ ትጨምሪያለሽ።
ካሮት።
ኧረ
ኧረ በእናትሽ በእግዚአብሔር ብይ
ይኸው እስኪ ከመረችው።
አልበላሽም እኮ በልተሽ በል እኮ እኔም አላስጨነቅሽም፣ ግን ቁርስ አልበላሽ ጾመኛ ነሽ። ስለዚህ ግዴታ ቀስ ብለሽ ብይ።
ነይ ቁጭ በይ።
ምን በውሃ ሞላው እኮ ግን።
እኮ አትጠጪ። እግዚአብሔር መጀመሪያ ብይ። ዝም ብዬ እዚህ ላድርገው በቃ። እሺ ጨምርልሻለሁ።
መብራት የለም አይደል? ቲቪ
ሄደ ያዥ ባይጣፍጥም።
ያዥ ያዥ፣ እስካሁን ያዥ።
ያለው እኮ ነይ ቁጭ በይ። አይ ይሄ ነገር እንዴት ነው ዛሬ ቀን ግን?
የማይመች
ኧረ እግዚአብሔርን ብዬ እግዚአብሔርን ኧረ ይኸው እስኪ እኔ ጉዴ።
ደግሞ አትማይ።
ምን ኬካዊ አድርጌ ነው የምሄደው?
ይቻላል።
እሺ ያዙ ያዙ።
ብለህ ሳሚ።
ነይ ፍቅር። ቶሎ ነይ።
እሺ መጣሁ። ምንድን ነው እንትን ላምጣ ብዬ እኮ።
ምን ነው አሞሽ?
ምን እህቴ?
አይጣፍጥም። ወይ ይቅርታ ግን ሰው ቤት ሄጄ እንደዚህ ማለት
ምን ነው ያልጣፈጠሽ?
ቀምሰሻል?
ምስሩ ነው ወይስ ምስሩ ነው ወይስ?
ቀምሰሻል?
አይ ቀምሼዋለሁ።
ኧረ እኔ ከዚህ ነው ከምስሩ ነው የቀመስኩት። ጨው በዝቷል። ምንም እንትን የለውም። ሳሚ እስኪ ቅመስ።
እሺ።
እስቲ ቆይ ከዚህ ደግሞ
የምርሽን ነው ግን? ቀምሼዋለሁኝ እኮ ጠዋት ቀምሼዋለሁ።
እንዴ ደህና ነው እንዴ?
የምር።
ጣፍጣል።
መቼ ምግብ ነው ሊዋጠው እንጂ።
ምስሩ ትንሽ በዝቶበታል መሰለኝ።
ጨው ነይ እስኪ ቁጭ በይና ብይ ቅመሽ በደንብ።
እኔ ቀምሼዋለሁኝ እኮ ጠዋት በልቻለሁ።
ኧረ እህል ቅጠል አይልም።
እንትኑም ቢይ እስኪ እነዛ አትክልቶች ቢበቃ ምስር ሁሉንም በዝቶበታል።
በላሁ እኮ ያልቀመስኩት የለም። እንጀራውን ደግሞ እኮ ሳይሆን እንደው አሞጋግሼው ነበር ማለት ጎበዝ መስለሽኝ ነበር።
ጎበዝማ ነች።
አይ አይኑማ አሪፍ እኮ ነው። አይኑ ያምራል።
እና ምን ሆነ?
እንደውም ግን እንደዚህ ነሽ ማለት እንደዚህ ነው መሰለኝ።
እና ጆሮ ነው የሚያስጠላው
ሳሚ ይሄን ነው የምትበላ
ማለት
በስመ አብ፣ ቆይ እስኪ ምን ሆነሽ ነው አዩ?
ቆምጥቷል ምናምን ነገር።
በእግዚአብሔር እንትን አይልም እኮ
ነይ ቁጭ በይ። ነይ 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 ፍቅር ቁጭ በይ።
ነይ ቁጭ በይና ብይ እስኪ።
ነይ ቁጭ በይ።
ቆይ እንትን ላምጣ።
አይ ለአንቺ ከተመቸሽ ብይ።
ምን እንደምታመጪው? ነይ ቁጭ በይ።
አይደለም እኔ እኮ በልቼዋለሁኝ። የምር ምኑ ነው እንትን ያለብሽ አዩ?
እስኪ ካለሽ በርበሬ ነገር አምጪ፣ በበርበሬ ልብላ እንጂ ይሄማ እንዴት ይበላል?
ኧረ በርበሬ በጣም ነው እኮ ርቦሻል።
ይቅርታ
በዛ ላይ ደግሞ ምግብ አልበላሽም። ይሄ እንዴት ነው በርበሬ የምትበይው?
አይ በቃ ወይ የእጅ ውሃ ስጭኝና እጅ ልታጠብ ይሻላል።
ምኑን ያልጣፈጠሽ?
ኧረ በስመ አብ። ምኑ ነው ቆይ እንትን ያለብሽ?
ምኑን ያልጣፈጠሽ? ቆይ
አረ ሁሉም አይጣፍጥም። አንተ ተመችቷል?
መች ቀመሹ? ሲጀመር ሁሉንም አንድ ጉርሻ አይደል እንደ ጎረሽ?
ለምን ትቆጣለህ? መብት እኮ ነው። ጉድ ፈላ።
አይ አልተቆጣሁም። እኔ
ይኸው ይሄ እኮ ጨው የለውም። እንዴት ነው የአንቺ ብቻ ጨው የሚኖረው?
ነይ ፍቅር
እንዴ ምላሴ ነው እንዳለን እንግዲህ ደህና ነኝ።
ፍቅር ነይ ቁጭ በይ።
እስኪ ድጋሚ ቢ አይደለም ድጋሚ ጉረሽ እኔ እቀመጣለሁ። ድጋሚ ጉረሽ መስ
እኔ እኮ በፊት እኮ ባለሙያ መስለሽኝ ነበር።
እኮ ምንም እኮ አልሆነም።
አሁንም ባለሙያ ነች እኮ አዩ።
እንዴ አንተ አይ ያው አንተ እርግጥ ባል ስለሆንክ ነው የምትደብቅላት።
እኔ አመንኩኝ። ምስሩ አለው ትንሽ።
ባል ስለሆንኩ ሳይሆን በትክክል ሚስት ናት፣ ሙያም አላት፣ ጎበዝ ነች። ምን ሆነሽ ነው እንዴ? እንጂ ጉረሽ አንቺ ምን ሆነሽ ነው? ተጨናንቀሽ ነው?
በዛ ላይ ይመራል። ምን ዘይት ምናምን የለም። አይ ሙዬ ይቅርታ አይደለም ሳሚ፣ አይ አንተ አትቆጣ።
መብላት አልፈለግሽም? መብላት አልፈለግሽም?
እሷን እኮ ነው እያናገርኳት ያለው።
ገባኝ፣ ግን መብላት
እኛ ሴትና ሴቶች እንተዋወቃለን ሙያ ላይ።
አይ እኔ የሚስቴ ሙያ ጠንቅቄ ነው የማውቀው በደንብ።
አንተ ተመችቶህ እኮ አንተ
አዎ በደንብ ተመችቶኝ ነው የምበላው። ለምን ሰውን እንግዳ አከብርም ታስቢያለሽ?
አይ አይጣፍጥማ። እኔ ምን ላድርገው አልተመቸኝም።
እሺ ምን እንደምትበይው አንቺ?
ታጥቦ ፏ ብሎ ብቻ መሄድ ነው በቃ።
ምንድን
ሙያ እንደዚህ ነው።
ሽሮ ልስራልሽ? እሺ ዝም ብዬ ሽሮ ልስራልሽ?
አይ እንግዲህ እንደ እንትን
እነዚህ ይሄን ሁሉ ሰርተሽ ያልጣፈጠው መቼም ወይ ሽሮ ይጣፍጥልሻል ብዬ አላስብም።
አዩ አሁን ይሄ ምኑ ጋር ነው የማይጣፍጠው?
አይ ካለሽ በርበሬ አምጪ።
አይጣፍጥም ግን እሺ
አንቺ ተጨንቀሽ ነው እንደ ሽር ጉድ የምትይው? ነይ ቁጭ በይ፣ ተመለሽና ቁጭ በይ።
አይደለም ፍቅር
በቃ
ሰው ቤት ሲመጣ እንዴት ነው?
ቁጭ በይ።
ለምን ትቆጣታለህ?
አሰማም እንዴ?
እኔ እኮ እንድታስተካክል ብዬ ነው።
ቁጭ በይ። እሺ ነይ ተመለሽና ቁጭ በይ።
አይደለም አልበላችም ብዬ እኮ ነው ፍቅር፣ በእናትህ እንዴ
የእኔ ሽቆጥቆጥ እውነት አይ በቃ ችግር የለም።
አይደለም ምኑ ጋር ነው አሁን ምስሩ አትበይ በቃ እነዛም
ዝም ብዬ በቃ ዝም ብዬ እበለዋለሁኝ። በቃ አንቺ ከምትጨናነቂ እንዴ አንተ ተመችቶት ነው እንዴት ነው የምትበላው? እንዴ የምሬን ነው።
ምግቡ ይጣፍጣል ከበላሽ ብይ።
ሳሚ አትጮች ምን ሆነህ ነው?
ያማታል
ምግቡ እኮ ስለማይጣፍጥ ነው እያልኩ ያለሁት ነገር እኮ ችግር የለውም። ማገዝክ ነው በአንተ ቤትማ። በኋላ በእርግጠኝነት ትቆጣታለህ። እንዴት የማይጣፍጥ ምግብ ሰጠሻት ምናምን ማለትህ አይቀርም።
ለምን እንደምቆጣት አውቀዋለሁ እኮ በደንብ የምትበላውን ነገር የምበላውን ነገር አውቃለሁ።
አይ ነዋ።
ዳቦ ይገዛ ነበር ውስጥ ያለሽ።
አይ ብትነግሩኝ እኮ ምሳ ዕቃ ቋጥሬ ይመጣ ነበር።
ምንድን ነው አንቺ እንትን ልዘልሽ አልሻት ሰው ያማታል ልጅቷ።
ሰው ቤት መጥቶ
ኧረ እሷ ምን ትሰራ? እውነቷን እኮ ነው እንደዚህ
ይጣፍጣል፣ ምግቡ ይጣፍጣል አልሻል እንዴ?
እንዴት አድርጌ ልብላ እንዴ? ውጭልን ነው ወይስ ምንድን ነው? እንደውም በቃ አይ ነው ታዲያ አልጣፈጠኝም።
ምን አይደለም። ለምን በሌላ ነገር ትተረጉሚያለሽ?
አልተረጎምኩትም፣ ግን አልጣፈጠኝም። ምን ማድረግ አለብኝ?
እኔ እርግጠኛ ስለሆንኩና ስለሚጣፍጥ ነው ምግቡን በስነ ስርዓት መጀመሪያ ቀምሰሽ አጣጥሚ።
እስኪ በደንብ እናቴ እንዴት ልዋጣው?
አንድ ጉርሻ አንድ ጉርሻ ሳትጎርሽ ነው እንዴ?
አልዋጣልኝ እኮ ሳሚዬ።
በውሃ ዋጪው።
ክኒን አይደለም። እኔ ምን ለመድኃኒት አልፈለግኩት። እንዴት ነው በውሃ ሞተው ጉድ ፈላ። ኧረ ንግግርክ ሆ አንተ ነገር እንዴት ሰራ? ምነው አንገበገበክ? እሷ እንኳን እንዳልተናገረችም።
እኔ ከእኔ በላይ እሷ በምሰራው እተማመናለሁ በሚስቴ ማለት ነው።
ኧረ ተው እባክህ ተው ተው።
በቃ ፍቅር አንተ
ከስር ከስር እያለ ስሰራ ነበር እንዴ?
እንትን ካለች ከበላች ትብላ፣ ካልበላች አንሺ፣ አለቀ። ገባሽ? እኔ ስነ ስርዓት ያለው ሰው ደስ እንትን ይለኛል። ሲጀመር መናገሪያ መንገድሽን አታስተካክይ። ስትናገሪ
ኧረ ምንም አልጠጣም።
ሚሪንዳ ይሻልሻል። ይሄ
ከሱቅ ነው የመጣ?
አይ ከእንትን ከፋብሪካ ተሰርቶ ነው የመጣው።
አይ ሳይሆን ቤት ውስጥ ከበጠበጣችሁት ብዬ እኮ ነው።
ምን እንደምትለው ልጅቷ?
እና አዩ ከሱቅ ነው እንጂ ከየት ይመጣል?
እንዴት ነው ቤት ውስጥ የምንበጠብጠው?
ቁጫትም ሙዬ እስኪ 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 ወይ ለእኔ ለብቻ ሰጠሽኝ ነው እንዴ?
እኔ ማቀመጣለሁ። መጀመሪያ ምን ሆነሽ ነው? ቆይ ሌላ ጊዜ እንደዚህ ጸባይ የለብሽም እኮ። ምን
ምግብ ወይ የኔ የተለየ ይሁን።
ታዲያ ቀይረሽ ሞክሪ። ይሄን አትበይ ወደዛ።
ኧረ ወደዛ ከበላሽ
አውቀሽ ነው።
ወይኔ ጉዴ!
በዚህ አይነት
ይቅርታ።
ግን ደግሞ እንደዚህ prank ታደርጋለች።
ወይኔ ይቅርታ፣ ይቅርታ፣ በጣም እውነት በጣም ነው
ደግሞ እኮ እኔ ያሳዝናኛለች። ጸበል ሂጅ ያለው ምናምን ስላለች ምግብ ስላልበላች እኔ አውቀዋለሁ። ይርባታል ብዬ ስላሰብኩ እኮ ነው እናት።
ወይኔ ወይኔ ግን
ስበላው እኔ ይጣፍጣል። አንቺ ጋር ሲደርስ ሌላ ነው እንዴ ብዬ እኮ።
ወይኔ ስጣፍጥ።
አይ ምስሩ እውነቷ ነው፣ ትንሽ በዝቶበታል።
ኧረ እኔ ምንም እግዚአብሔር እንኳን ግን ከመቼ መቼ ጨርሼ ልብላ እያልኩ
የዚች ደግሞ መንቀጥቀጥ ቆማ ልሸና እኮ ደረሰ።
አይደለም እግዚአብሔርን ቆሞ ይመስላል ሳይሆን ሰው ርቦት የሆነ ስለ ራባት በቃ መጀመሪያም እኮ ውሃ ልጠጣ ስትለኝ በባዶ ሆዷ ከምትጠጣ ብዬ ነው።
እኔም ቢሆን ይሄ ነው እንደዚህ ነው። ጀማ እኔ እኮ ካሜራ አንቺ ወደ ውስጥ ገባሽልኝ ማለት ነው ልታቀራርቢ።
ከማን ጋር አስቀምጠሽ ከማን
ከዛ እሱን ደግሞ ሱቅ ላክሽው እቃ ገዝቶ እንድመጣ በቃ ከምን ቅስፈት እንዳስቀመጥኩ አላውቅም። እዛ ጋር አስተካክዬ የለም። ለማንኛውም በሰው ቤት ወይኔ በጣም ይቅርታ፣ እውነት በጣም ነው የሚጣፍጠው።
ፍጥነቷ ደግሞ እኮ እኔ እኮ ኧረ ሚል እንዳይሆንሽ አዩ ስፕራይት ደግሞ ከሱቅ ነው ከየት ነው የመጣው ብለኛለች።
ጀግና ነሽ። በጥብጣችሁት ነው አላለችም እንዴ?
ይሄን ነው።
እዚሁ በጥብጣችሁት ነው ወይ?
ጠብቂ እግዚአብሔር። እሺ አሁን ትጠጫለሽ ወይ ይሁንልሽ?
ወይኔ ውድ ቤተሰብ። አዎ ስፕራይት።
ስፕራይት።
ውድ ቤተሰብ የሳሚና የሙ ቤተሰቦች
ማለት
ነይ ቁጭ በይ።
በጣም ይቅርታ፣ እውነት ትልቅ ይቅርታ። እንግዲህ በማድ ላይ እንደዚህ አይነት ስራ መስራት አልነበረብኝም፣ ግን አማራጭ የለኝም። ዝም ብዬ መጥቼ ከመሄድ በባዶ ቤት ብዬ ነው እና ይቅር በሉኝ። እውነት በጣም ነው የሚጣፍጠው።
ጭራሽ አልጠረጠርኳትም። ታውቃለህ ቪዲዮ ትሰራለች ብዬ አሁን በምንም ታምር እኛ ብናስብና እኔ ደግሞ ገና ከመምጣቷ
ደግሞ ምናልባት ሲጀመር ዛሬ ቤተሰቦቻችን አዩ በእርግጥ ዛሬ የመጣችበት ምክንያት ምንድን ነው? እሱ ከእንግዲህ በተለያዩ መንገዶች ከእሷ ጋራ አብረን ልንመጣና collab ልናደርግ ነው።
ደግሞ አዲስ እኔና እሷ አሁን የተገናኘ ነው ማለት ከ2 ዓመት በኋላ ማለት ነው።
አዎ፣ በፊትም ይተዋወቁ ነበር እነሱ።
እንተዋወቃለን።
እኔም ያው ዩቲዩብ ላይም ብቻ ሳይሆን ያው
አዩ ከአዩ ደግሞ ፍቅር ያልተገናኘው ከእህቷ ጋር
አውቃታለሁ።
ነበር።
ሚጣ የምትባለው
አዎ።
ቤታችን መጥተው
ይቅር ይሉኛል ግን አይ እናንተ ስትነኩ አይወዱም አይወዱም።
አይ የእኛ ቤት ደስ ነው እንጂ የሚላችሁ እናንተ አስበሉኝ ብቻ።
እሱ ሲነካ ነው የማይወዱት። Prank ሲሆን
አሁን እኮ እኔን prank ማድረግ አልነበረም።
እንግዲህ ጉዞ ጀምረናል፣ ተያይዘናል። በእርግጠኝነት እንግዲህ አለቀልኝ።
እኛም ብድራችንን እንመልሳለን።
ከእንግዲህ
እና ደግሞ ቤተሰቦቻችን በጣም ማለት የምፈልገው ነገር አለ። እዚህ ድረስ ስለመጣሽም ራሱ እጅግ በጣም አድርገን እናመሰግናለን።
ውይ በጣም እኔ ስለሷ
እናንተም ስለተቀበላችሁኝ በጣም አመሰግናለሁ። ያው አለመገናኘት አለመሙላት እንጂ እንደዋወላለን፣ ብዙ ነገር እናወራለን እና መልካም
ቀኑ ነው በቃ ይሄ መገናኛ ቀኗ እስክትመጣ ድረስ የሆነ አይሳካም።
የሰው ልጅ ቆርጦ እስከሚገናኝ ነው እንጂ በነገራችን ላይ ያው ከኔ ጋር ነው በብዛት የምንጻጻፈው፣ ያው ሴትም ከመሆናችን አንጻር ማለት ነው። እና ዛሬ አይደለም አዩ እኛ ቤት መምጣት የፈለገችው፣ ስለ እውነት በጣም ቆይቷል። እዚህ ሳንመጣ እዛኛው ቤት እያለ በጣም ረዥም ጊዜ መምጣት ትፈልግ ከወለድኩኝ በኋላ ራሱ ማረሱን ላስቅ እንደምትፈልግ ጌታ ምስክሬ ነው።
እውነት ነው።
በቃ እምዬ መጥቼ ላረስሽ የሚያረሰሽ ከሌለ ምንም ችግር የለውም ብላኝ፣ እንዲሁም የዛን ጊዜ ገነት ወልዳ ነበረ አይደል?
አዎ ግን
ቀድማ ነው የወለደችው ገነት?
ቀድማ ነው።
እሷ ቀድማ
ወልዳም እዛም በቃ እኔ ደግሞ አንደኛ ክፍለ ሀገር ነበር ለአንድ ወር የተቀመጥኩት።
ትንሽ ተቀድማ።
አዎ
ከዛም ከእሷም ደግሞ አለች የሚትም ስለነበረች በቃ ለምንድን ነው ማለፋት ግን ትመጪያለሽ ብዬ ግን አስባለሁ። የሆነ ቀን ትመጣላችሁ እንጂ እንደዚህ ትቀሪያለሽ። እኔ ላይ እንደማያስቀረውሽ እግዚአብሔር ነገ ቆይ አንድ ጊዜ ምናምን ከዛ በቃ አመታት ምናምን ሄዱ ማለት ነው።
አዎ አይሞላም።
እና በዚሁ አጋጣሚ ሀዩ ማለት እናንተም ታውቋታላችሁ፣ ከሰው ጋር አብሮ መሆን የምትፈልግ ልጅ ናት።
እውነት ነው።
በቃ እኔ እንጃ አብሮ መዋል ማደር ብቻ ሳይሆን ሰው እንዲሁ ታውቀዋለህ ሰውን መሆኑ ማለት ነው። እና በዚሁ አጋጣሚ አሁን ከዚህ በኋላ አብረን ስለሆነ በጣም ደስተኛ ነኝ።
እኔም ደስ ብሎኛል።
እግዚአብሔር
በዚህ አጋጣሚ እንኳን መረመረችሽ።
ልጁ ራሱ አድጎ አድጎ ሌላ ሊያስወልድ ነው።
ማለት ነው።
እና ደግሞ የሳሚ ቀልዶች prank ኡ ምናምን real በጣም ነው ደስ የምለኝ።
ቀልዱ በነገራችን ላይ ሰዎች prank ላይ ምናምን ብቻ ይመስላችኋል። እና ይሄ ቀልድ ምናምን የሚያዝጋቸው ነገሮች real ም ናቸው።
አንዳንዴ አሁን እዚህ ጋር ያልኩሽ ነገሮች ሁሉ ምናልባት ቀልድ ምናምን ውስጡ ያለ ሊመስል ይችላል፣ ግን ከልብ የሚሰማኝን ነገር ነው የምናገረው።
ምናምን
እና ደግሞ እኔ በተፈጥሮ ምንድን ነው እንትን አልችልም፣ ይሄ የሆነ መሸፋፈን ምናምን። አሁን እኮ እንግዳ ነሽ ብዬ ምናምን በተወሽ ምናምን እኮ ይቻላል።
ልቆይ ነበር እኮ ደንግጬ ነው።
ይቻላል፣ ግን
አይላንዱ ሰወረውር ወይኔ አለቀልኝ ዛሬ
ምግቡ ስቀምሰው ይጣፍጣል። ከዛ
እኔ ምግቡ አፌ ላይ ነው ማቆም
ቢሻ
አይ በቃ ብይ።
አይ እየበላሁ እናወራለን፣ እየበላን energy
እና ደግሞ ጸበል ከመምጣት በፊት ራሱ የሆነ ቀን ተደዋውለን ጸበል እሄዳለሁ ከጸበል በኋላ ነው የምመጣው ብላኛለች። ቅድም ደግሞ አይታታል፣ ውሃ ልጠጣ ብላ 6 ሰዓት መሆኑን አይታ ውሃ ስትጠጣ አይታል። ስለዚህ ይርባታል። እንደገና ደግሞ ጸበል ወጥታ ደግሞ ይርባሃል። አንተ እንኳን ሻወር ገብተህ እንዴት ነው እኛን የምትለን?
Immediately እኮ ነው መታ ገና አንድ ጎረሰች እና
መዋጥ አቅቶኝ ነው።
እኛ ደግሞ እንደዚህ አይነት prank ራሱ እኛ ራሳችን ራሱ ተደራርገን አናውቅም በምግብ እና ትንሽ ወዝገብጥ ያደርግ ነበረ። ለማንኛውም ተሳክቶልሻል።
Prank ነው የተናገርኩት ነገርም እንግዲህ ይቅርታ፣ እኔ በእሷ የሚመጣብኝ ሰው
እኔ አይቻለሁ። ጥጌ ነው የሚይዘው ከእንግዲህ አንተም prank ነው ልትለኝ።
ለማንኛውም በጣም ደስ ይላል።
ግልጽ ነው።
እናመሰግናለን።
ግልጽ መሆን እኮ ነው።
በነገራችን
ደስ ይላል። እኔም እንደዛው ነኝ።
እና ደግሞ
ስላገኟችሁ በጣም ደስ ብሎኛል። አክብራችሁ ቤታችሁ ድረስ ስለተቀበላችሁኝ እጅግ በጣም አመሰግናለሁ። ይቅርታ እንግዲህ ስራ ነው።
እኛም በጣም እናመሰግንሻለን። በቃ
እና እንግዲህ ውድ የተከበራችሁ የሳሚና የሙ ቤተሰቦች አብራችሁን ስለቆያችሁ እግዚአብሔር ያክብርልን፣ ኢትዮጵያ ሀገራችንን ሰላም ያደርግልን። እንወዳችኋለን፣ እናከብራችኋለን። እንግዲህ ይሄንን ቤት subscribe አድርጉ። ቻው። በራሴ መንገድ።
በራስሽ መንገድ በቃ ብላለች፣ ዘግተዋለች።
አይ በል በል ምትለው ካለ።
አይ ጨረስኩ እኔ።